ሰላም፣ እንግዲህ በዛሬ vlog የማሳያችሁ ገዳም ሽንቁሩ ሚካኤል ልንሄድ ነው። እስቲ ተከተሉ።
ያው ከመገናኛ ከአቤም ነው እኔ የተነሳሁት እስከ መገናኛ ማለት ነው። እንደምታዩት እንግዲህ ይሄ እየተነሳን አካባቢ ነው። በሀይገር ነበር የሄድኩት ማለት ነው። እንደምታዩት እንግዲህ ሄደን ሄደን ሀይሌ ግራንድ ላምበረት ደርሰናል ማለት ነው። በጣም እንግዲህ ገና እንትኑን ከመጀመራችን፣ መንገዱን ከመጀመራችን በጣም ደክሞናል። እንደምታዩኝ እንግዲህ እዚህ ጋር ይኸውላችሁ ገና ገና መንገዱን ከእንትን ከአቤም እስከ መገናኛ ሳልደርስ የሌለ በጣም ደክሞኛል። ከዛ ልክ ወደ መገናኛ አካባቢ ልንደርስ ስንል ይገርማችኋል፣ እንደምታዩት መንገድ በጣም ተዘጋግቶ ነበረ። ይኸውላችሁ ቆምን እዚህ ጋር በቃ ስንትና ስንት ሰዓት እንደቆምን ብነግራችሁ ልታምኑኝ አትችሉም። በጣም መገናኛ ጋር already ደርሰናል፣ ግን እንጃ በቃ በጣም ነው ብቻ መንገድ ተዘጋግቶብን በጣም በጣም ብዙ ቆየን። ከዛ እንግዲህ እስቲ እንግዲህ ከዚህ በኋላ ደግሞ ይኸውላችሁ እንደምታዩት አያችኋ በጣም ወደፊት ዝግትግት ብለዋል እና በጣም በጣም ዘጭ ሰዓት ነው የቆምነው። እንግዲህ ያው ከዚህ ቀጥሎ ደግሞ ያው ከመገናኛ ሽሮ ሜዳ ነው የምንሄደው። ከዛ ከሽሮ ሜዳ ጉስቋም እንሄዳለን። ከዛ ደግሞ ድጋሜ ከጉስቋም ወደ ሽንቁሩ የሚል አለ፣ direct እንሳፈራለን ማለት ነው። እንግዲህ ቆይታችሁ እንዳይለየን አብራችሁኝ ቆዩ ማለት ነው። ያው ገዳሙ አሪፍ ይመስለኛል። እንግዲህ እስቲ የሚያውቁ ሰው ካለም ግምቱን comment ላይ ያስቀምጥልኝ ምናምን፣ ያው ቅድሚያ ሳልሄድ በፊት ማለት ነው። እና እዚህ ጋር እንደምታዩት ያው ትንሽ move እያደረግን መጣን። ያው ትንሽ እየተንቀሳቀስን እየተንቀሳቀስን መጣን ማለት ነው። በነገራችን ላይ እኔ ጠዋት ጠዋት እኮ ከአቤም ወደ መገናኛ እንደዚህ መንገድ ይዘጋል ብዬ አላስብም እና I don't know እንዴት እንደመጣ ብቻ። እንግዲህ እንደምታዩት ያው ለእናንተ ብለን ምን ያህል ሰዓት እንደቆምን እንዳያችሁት እንግዲህ በጣም ብዙ ቆይተናል። Even እንኳን መገናኛ ከደረስን በኋላ እንደምታዩት ይኸውላችሁ ዝግትግት ብለዋል። ምን እንደተፈጠረ እኔ እንጃ። I think ትራፊክ ይዞ ነው መሰለኝ፣ የሆነ ሌላ መኪና እየቀጣ መሰለኝ። ብቻ እንደምንም ብለን መገናኛ ደረስን።
እንግዲህ እንደምታዩ ከሚኪ ጋር መገናኛ ደርሰናል። ወደ ገዳም እየተጓዝን እስቲ እንቀጥል ደግሞ ወደ ቀጣይ። ቀጣይ እንግዲህ ወደ ሽሮ ሜዳ ነው የምንሳፈረው። እስቲ
በነዳጅ ውጤቶች የግብይት ሰንሰለት ውስጥ እየታዩ ያሉ ህገወጥ ተግባራትን ለመቆጣጠር የሚያስችል ምቹ ሁኔታን መፍጠር በማስፈለጉ አዋጁ ወጥቷል ብለዋል። የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ በበኩላቸው ከሚመለከታቸው ባለድርሻ አካላት ጋር በመሆን አሁን ላይ የዝግጅት ስራዎች እየተከናወኑ መሆኑን አስረድተዋል። አጠቃላይ ስራውን በ3 ዓመት ለማጠናቀቅ መታቀዱንና በህዝቡ፣ ባለሀብቱ፣ በመንግስትና አጋር አካላት ትብብር የሚሸፈን ከ3.5 ቢሊዮን ብር በላይ ወጪ እንደሚጠይቅ ለኢቢሲ ተናግረዋል። በሌላ በኩል በክልሉ ከምባታ ዞን የሀምበሪቾ 777 ኢኮቱሪዝም በተሻለ ደረጃ አገልግሎት
በጣም ነው የሚገርመው። እዚህ ደግሞ ምንድን ነው የሬዲዮ ዜና እያሰማ ነው እንዳትሉኝ፣ እንግዲህ ይሄን እየሰማው ነው የሄድኩት። በጣም ገርሞኛል። ብቻ እዚህ እንደምታዩት እንግዲህ አዲስ አበባ ዩኒቨርሲቲ አካባቢ ደረስን። ከመገናኛ ወደ ሽሮ ሜዳ እየሄድን ነው። እንደምታዩት ከጓደኛዬ ጋር ነው ያለሁት፣ ሚኪያስ ይባላል። ያው አንድ ላይ የተማርኩት ጓደኛዬ ነው ማለት ነው። እና ይገርማችኋል፣ ቅድም ደግሞ መገናኛ ጋር ሆኜ እንደምታዩ መገናኛ ደርሻለሁ ምናምን ብዬ የሆነ ወሬዎችን ካወራሁኝ በኋላ ምናምን ክላክስ መኪናው በቃ ሙሉ ቪዲዮ አልተቀረጸም እንጂ ብታዩ እንዴት ክላክስ እንዳረገብኝ። እና እንደምታዩት ከመገናኛ ወደ ሽሮ ሜዳ ያለው መንገድ እንዳለ እንትን ብለዋል። በቃ የሌለ ፈራርሷል። እያየሁት በቃ በስመ አብ አንድ በቃ እንትን የለም። እንደምታዩት በጣም ገና እንደ አዲስ እየሰሩት መሰለኝ። እንደምንም ታግለን ታግለን እንግዲህ ሽሮ ሜዳ ደረስን።
አሁን ደግሞ ሽሮ ሜዳ ደርሰናል። ቀጣይ እንግዲህ ወደ ጉስቋም ነው የምንሳፈረው። በጣም ድክምክም ብሎናል። እስቲ እንግዲህ እንቀጥል።
እንዳያችሁት ያው በስንት ድካም ሽሮ ሜዳ ደረሰ። ወደ ጉስቋም ተሳፍረናል። ያው የጉስቋም መንገድ ትንሽ ናት፣ በጣም አጠር ነው የምትለው እና ያው እሷንም ብንብል ብለን ደረስን።
እንግዲህ ጉስቋም ደርሰናል። አሁን ደግሞ በቀጣይ ወደ ሽንቁሩ ነው የምንሄደው። እስቲ እንግዲህ አንድ ላይ እንቀጥል። መንገድ ላይ እንግዲህ ምን አይነት ምን አይነት life ኦች እንደምናሳልፍ እያሳያችሁ እንቀጥል።
እንግዲህ እዚህ ደግሞ እንደምትመለከቱት በጣም የሽንቁሩ ወደ ሽንቁሩ የሚሄደው ታክሲ ሁለት ነው ያለው፣ የማርያምና የሽንቁሩ ታክሲ ማለት ነው። ሁለቱ እስኪሞላ በቃ እንዴት እንደፈደ ይኸውላችሁ። እዚህ ጋር እንደምታዩት ጓዳይ ፊልም እያየ ነው። ከዛ እኔ የሆነ ሰዓት ላይ እስቲ ያው ለእናንተ ላሳያችሁ ብዬ የሆነ ቪዲዮ እየቀረጽኩ ይኸውላችሁ እንደምታዩኝ ይኸውላችሁ እንቅልፌ መጣብኝ። የምር እኮ ነው፣ የምር ነው፣ እውነት ነው። ይኸውላችሁ እንደምትመለከቱት እንቅልፌ መጣ። በጣም ራሴን አይቼ እየሳኩኝ ነበረ እና ከዛ በቃ ለጥ ብዬ የሆነ ሰዓት ላይ ንቅት ምናምን ብቻ በቃ እንዴ እኔ ፈጣሪ ራሱ አንድ ታክሲ ላክልኝና ልሂድ ብል የሆነ ልኮልኝ እንንቀሳቀስ ነበር። I don't know፣ እኔ በጣም ነው የቆየብን በቃ እስከሚሞላ ምናምን። Already ሞልተናል እኮ ሰው ይገባል፣ ግን የሆነ በቃ ሰውየው double ካልጫንኩ ምናምን አለ። ደግሞ ሶስት ሶስት ነው በሁለት ሰው ላይ የሚጭነው። ብቻ እንደምንም ብለን እንደምንም እንደምንም ብለን ያው ጸልየንም ቢሆን ያው ገዳም ነው፣ ፈጣሪ አያስቀርም። እንግዲህ እንደምንም ብለን እንግዲህ ተነሳን። ከዛ እንደምታዩት move እያደረግን ነው። በእንጦጦ ውስጥ ነው by the way የምንሄደው ማለት ነው። አሁን እንግዲህ እንጦጦን ያው አብዛኞቻችሁ you know ታውቋታላችሁ። ግን ያው ዝም ብዬ ያው በ vlog ውስጥ ልክተታት መቼም ያው በሱም መንገድ አቋርጬ ስለመሄድ። እንደምታዩት እንግዲህ ይሄ ምን ነበር? እንጨት። አዎ እንጨቶች እንግዲህ እንደምትመለከቱት እንጨቶች ምናምን ነገር ዛፎች አሉ። እዚህ ጋር ደግሞ በቃ ይብላችሁ በጣም ፊቴ ራሱ ገርጥቷል፣ እያያችሁ ነው። በጣም በቃ የመጨረሻ ድክም ብሎኛል። ደግሞ ሙቀቱን አልቻልኩትም። Sky ኡን እንደምታዩ በነገራችን ላይ የሆነ ደመና ነገር ይመስላል፣ but እንትን ነው በጣም እኔ አላበኝ እኔ እንጂ ይብላችሁ እንደምታዩት ጓደኛዬ already እኔ ላይ ተኝቶ ነው በቃ የሚሄደው በሉት። እና እንደምታዩት እንግዲህ ይኸውላችሁ ይሄን ሁላ መንገድ አላልፈን ከዛ በኋላ ከእንጦጦ ደግሞ በእንጦጦ ውስጥ ለውስጥ ደግሞ ይወጣል። ልክ ከእንጦጦ እንደወጣን ደግሞ የሆነ highway መንገድ አለ። ብቻ እዛ ላይ እንዴት ሹፌሩ እንደነዳው አልነግራችሁም። በቃ በጣም ጽድት ያለ ቦታ አለ። ይህን እንደምትመለከቱት አላለፍናቸው። አዎ እቺ ናት highway ያልኳችሁና ይሄ እንትን ነው፣ normal highway ሳይሆን ልጆች ምናምን አንዳንዴ ይገቡበታል እና መኪናም አለ sometimes ማለት ነው። እና highway ያልኳችሁ አሁን ከዚህ ቀጥሎ የመጣው መንገድ ነው፣ ወደ ታች ነው። በቃ እንዴት ሹፌሩ እንደነዳው ልነግራችሁ አልችልም። እና እንደምታዩት እዚህ ጋር እንግዲህ ያው ተማሪ ከ class የሚመለሰው መቼም ወደ 9 ሰዓት ነው እና እዚህ ጋር maybe 9 ሰዓት ተኩል ምናምን ሆኖ ነበር። ብቻ ምን አለፋችሁ ያው በጣም በብዙ ድካም ቢሆን ደርሰናል።
እንግዲህ በጣም በስንት ድካም እንግዲህ እንደምታዩ ከጓደኛዬ ጋር ያው ደርሰናል አይባልም። ሞተር አለ። እቺ እንደዚህ ወደ ታች የምታያትን ዳገት ገና እንወርዳታለን ማለት ነው። ጓደኛዬም እንደምታዩት እስቲ ተዋወቁት። ማን ይባላል? ማን ትባላለህ? ማን ትባላለህ? ይቅርታ።
ማንባይ አላታተዝኝ።
Guys ግን አናሳዝንም? ይህን ሁላ ዳገት አሁን ገና ወደ ታች ልንወርድ ነው ማለት ነው። በጣም ደካክሞናል። ይሄ ደግሞ እንደምታዩት የሆነ አዲስ ነገር ሊሰራ ነው። ምን ሊሰሩ እንዳሰቡ አላቅም። እንደውም በባለፈው የሆነ ፍንዳታ ተካሂዶ ነበር፣ አፈንድቶ ነበር አፈሩ እንትን አልቆፈርላቸው ምናምን ብሎ ማለት ነው።
ገና ምን አይተህ እስቲ ዳገቱ እና ሙዳር ይሄ አንተ ምን አውቀህ ነው?
አንተ ራስህ አውቀህ።
በዚች ጋር ግን የፋዘርን ስልክ ግን የለኝም እኮ፣ እንዴት እናገኝ? ቤቱን እኮ አውቀዋለሁ። አይ ቤት ባይገኝም
ጓደኛዬ እዚህ ጋር አይቶ ማያውቀውን ንፋስ አገኘ እንደምታዩት።
ተናገርና አይተህ ንፋሱ እንዴት ነው? ኦክሲጅን እዚህ ነው ያለው። በቃ
እዚህ አለ ግን ኑሮ በዘዴ።
እንግዲህ ውድ ተመልካቾቻችን ገዳም ያው ትንሽ ወደ ታች ዳገቷን ወረድ ብለናታል። እንደምታዩት ደግሞ ከዚህ ወደ ታች ገና እንደሄድ ብለን ወደ ታች መታጠፍ ደግሞ ያው የሆነ መንገድ የተወሰነ መንገድ ይቀራናል ማለት ነው። እስቲ እንግዲህ እኒ በዛሬው እንግዲህ በጣም ይህን ሁሉ challenge አልፈን እንደመጣን አይታችሁናል። በጣም ድክምክም ብሎናል። እስቲ ለማንኛውም እንቀጥል።
እንግዲህ ለ father እንትን ላደርስለት ነው። በነገራችን ላይ ገዳም ሄድኩም ማለት ነው። ስንቅ ነው ምንድን ነው የሚባለው ይሄ ምግብ ማለት ነው።
እዛ ጋር እንደምታዩት ደን አለ።
ዳገት አይደለም። እዛ ጋር እንደምታዩት ዳገት ነው። ይሄ ደግሞ እንትን ጽድ ነው። እዛ ጋር
ተመልካቾቻችን እስካሁን እያያችሁ ነው፣ አሳልፉት።
እዛ ጋርስ ምንድን ነው? ቪላ ቤታ ቆርቆሮ ነው። ገጠር አለ
ከተማ ምናምን የመጣው ኧረ ጭራሽ።
ከተማ ብዬ እኮ ነው።
እንግዲህ እየገሰገስ ነው። እዚህ ጋር ደግሞ በጎችን አግኝተን እዩት እስቲ።
እንግዲህ አሁን ያያችሁት በሀበሻ አጠራር በጎች ተብሎ ይታወቃል። Goat። አውቀን ምን ሆነሃል?
እንዲህ ጨዋታ ኧረ አንተ ዝም በል ወደዚህ።
በስመ አብ በስመ አብ። እዩት እስቲ ምን ምን ላይ እንደምንሄድ አያችሁ። እናንተ ጭንቅላት ነው መስሎ ለማለት ይከብዳል። ያው እንግዲህ
ያው ለ father ሰተን እንግዲህ ተመልሰናል። ቤተ ክርስቲያኑን ቆይማ zoom አድርጌ ላሳያችሁ ማለት ነው። ያው ወደ ውስጥ አልገባንም፣ ከውጭ ነው ለ father የሰጠን።
እንደምትመለከቱት የሽንቁሩ ሚካኤል ቤተ ክርስቲያን ይሄንን ይመስላል። እንግዲህ ከውጭ እንደምታዩት ያው ይሄን አላለቀም። በሚመጡት አንድ አመታት ውስጥ የሚያልቅ ይመስለኛል። ያልቃል ብዬ ተስፋ አደርጋለሁ። እንግዲህ እኛ ደግሞ በጣም ድክምክም ብሎ እንደምታዩት ጫሜ ራሱ ምን እንደመሰለ አያችሁ። ጥቁሩ ወደ አመዳማ ተቀይረዋል። ጓደኛዬም እንደምታዩት እንግዲህ በጣም ደክሞ ነጭ ጫማ እንደምታዩት ጥቁር ሆኗል። እንግዲህ ያው ለዛሬ የነበረን ቆይታችን ይህን ይመስላል። ከተመቻችሁ like፣ subscribe እንዳይረሳ። እንዲሁም ደግሞ በተጨማሪ ከተመቻችሁ ለሌሎች ጓደኞቻችሁ share ማድረግ እንዳይረሳ ማለት ነው። በጣም ወዳችኋለሁ። በጣም በጣም ነው የምወዳችሁ። Thanks።